የእግዚአብሔር የአምላካችን ስም ለዘላለም የተመሰገነ ይሁን። ዛሬ ከኔ ጋር የምንነጋገረው ወይእዜኒ ክርስቶስ ቀደመ ተንሥኦ እምኩሎሙ ምውታን የሚል ነው። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ስለ ቃሉ የአምላካችን የእግዚአብሔር ስም ለዘላለም የተመሰገነ ይሁን። ይህ ኃይለ ቃል የሚገኘው በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 ላይ ነው። ኃይለ ቃሉ ስለ ክርስቶስ ኢየሱስ ትንሣኤ ይናገርና እርሱን ብቻም ሳይሆን በኩራት ስለመሆኑ እንዲሁም ከሱ ቀጥሎ ሌሎች ሊነሱ እንደሚችሉ ማሳያ ሆኖ ቀርቧል ማለት ነው። እግዚአብሔር አምላካችን ለዘላለም የተመሰገነ ይሁን። እንግዲህ እንደሚታወቀው የክርስቶስ ኢየሱስን ትንሣኤ በተመለከተ ያው በየዓመቱ እንደ ቤተ ክርስቲያን ይታወሳል። ነገር ግን በየሕይወታችን ደግሞ በእያንዳንዱ ክርስቲያን ደግሞ በየቀኑ፣ በየሰዓቱ፣ በየሰከንዱ ሊታወስና ልንማማረው፣ ልንመሰክረው፣ ልንናገረው፣ ልንዘምረው የሚገባ ክፍል ነው ማለት ነው። እንግዲህ በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ ደግሞ መንፈሳውያን የተሰኘን ሕዝበ ክርስቲያኖች እንደመሆናችን መጠን ክርስቶስ እንደተነሳ እናምናለን። እንግዲህ የክርስቶስ ኢየሱስ መነሳትን ተመልክቶ የመጀመሪያው እንግዲህ ላነሳው የወደድኩት ቅዱስ ሉቃስ ወይም ደግሞ ሐኪሙ ሉቃስ የተናገረው ነው። በሉቃስ ወንጌል ምዕራፍ 24 ቁጥር 5 ላይ ተነስቷል በዚህ የለም የሚል ቃል ተናግሯል ማለት ነው። ተነስቷል እንጂ በዚህ የለም፣ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ተነስቷል በዚህ የለም ብሎ ሉቃስ የጻፈውን እንመለከታለን። ይህንን ኃይለ ቃልስ ማን ነው ራሱ የተናገረው? ሉቃስ ከማን ነው የወሰደው ስንል ቅዱሳን መላእክት ናቸው ይህን ቃል የተናገሩት ማለት ነው። እንግዲህ ከመላእክት ምስክርነት እናገኛለን ማለት ነው። መድኃኒታችን ኢየሱስ ክርስቶስ ራሱ ደግሞ እንደተነሳ እና ተነስቶ ሲንቀሳቀስ የታየባቸው ክፍሎችም በጣም በርካታ የመጽሐፍ ቅዱስ ክፍሎች አሉ። ከነዛ መካከል እንግዲህ የሐዋርያት ሥራ ምዕራፍ 1ን ብንመለከት አሁንም ሉቃስ የተናገረውን ቃል እናንብበውና አብረን እናያለን። እንግዲህ ሉቃስ ብዙ ስለ ክርስቶስ ኢየሱስ ተናግሯል። በሐዋርያት ሥራ ምዕራፍ 1 ላይ ከተናገረው ደግሞ ትንሽ ልውሰድ። ቁጥር 3 ላይ፣ ቁጥር 3፣ ደግሞም 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው ይላል። ይህ እንግዲህ በብዙ ማስረጃ የሚለው ምን ማለት ነው? ሞቶ ነበረ፣ ተነስቷል። እንደገና መነሳት ብቻም ሳይሆን ሕያው ሆኖ እየተንቀሳቀሰ በሕዝቡ መካከል እያስተማረ እየተገለጠ እንደነበረ ይናገራል ማለት ነው። ክርስቶስ ኢየሱስ ከሙታን ከተነሳ በኋላ ሕያው ሆኖ በመካከል ተመላልሷል፣ አስተምሯል፣ ሰብኳል የሚለውን ነው። የእግዚአብሔር የአምላካችን ስም ለዘላለም የተመሰገነ ይሁን። አሁንም አንዳንድ ምስክርነቶችን ልናገር። ሐዋርያው ቅዱስ ጴጥሮስ ደግሞ በሐዋርያት ሥራ ምዕራፍ 2 ላይ ቁጥር 33 ጀምሮ ደግሞ የተናገረውን ደግሞ እንመልከት። ክርስቶስ ኢየሱስ እንደተነሳ በተደጋጋሚ ነው ሐዋርያቱ እየተናገሩት። ነገር ግን አንዳንዶቹ ነው እየጠቀስን የምናነሳው። የሐዋርያት ሥራ ምዕራፍ 2 ቁጥር 32፣ ይህን ኢየሱስን እግዚአብሔር አስነሳው፣ ለዚህም ነገር እኛ ሁላችን ምስክሮች ነን ይላል። እንደሚታወቀው ሐዋርያው ቅዱስ ጴጥሮስ ሊቀ ሐዋርያት ነው። ብዙዎቹን ሐዋርያት ወክሎ ሲናገር፣ ግንባር ቀደም ሆኖ ሲናገር በብዙ የመጽሐፍ ቅዱስ ክፍሎች እንመለከታለን ማለት ነው። ስለዚህ እኛ ሁላችን ምስክሮች ነን በማለት ይናገራል። አሁንም ምስክሮች ነን ብሎ ከመናገሩ በፊት ደግሞ ምን ተብሎ ነበረ? ለምንድን ነው ምስክሮች ነን ብሎ የተናገረው ስንል ስለ ክርስቶስ ኢየሱስ ከሞት መነሳት፣ ስለ ሞቱ፣ ስለ ትንሣኤው፣ ስለ ዕርገቱ፣ ስለ ምጽአቱ አጠቃላይ እንዲናገሩ ቀድሞ ትእዛዝ ሰጥቷቸው ነበረ። የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም በይሁዳም ሁሉ በሰማርያም እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ በሚል አስቀድሞ ነግሯቸው ነበር ማለት ነው። ስለዚህ ምስክሮቼ ትሆናላችሁ ብሎ ተናግሮ ስለነበር ሐዋርያው ቅዱስ ጴጥሮስ ደግሞ ለዚህ ነገር እኛ ሁላችን ምስክሮች ነን በማለት ይናገራል ማለት ነው። እግዚአብሔር አምላካችን ለዘላለም የተመሰገነ ይሁን። ይሄ ብቻም አይደለም። ክርስቶስ ኢየሱስ ከሞት ከተነሳ በኋላ ወንጌል እንዲመሰክሩ ካዘዛቸው መካከል አንዱ ሞቱን ትንሣኤው ነው፣ ሌላ አይደለም።
ዋናው ነገር ይሄ ነው። ሞቱንና ትንሣኤውን እንዲናገሩ፣ እንዳውም እንደ ዋና መስፈርት ሆኖ ደግሞ ከተቀመጠው አንድ ነገር ደግሞ ልበልና ወደ ሌሎች ክፍሎች እሄዳለሁኝ። እዚሁ የሐዋርያት ሥራ ላይ፣ የሐዋርያት ሥራ ምዕራፍ 1 ላይ እንደሚታወቀው ሐዋርያው ይሁዳ ጌታን መድኃኒታችን ኢየሱስ ክርስቶስን አሳልፎ በመስጠት ከሐዋርያነት ዕጣ ወደኋላ እንደተመለሰ፣ እንዳፈገፈገ መጽሐፍ ቅዱሳችን ይናገራል። ስለዚህም ሐዋርያት በሱ ምትክ ደግሞ ለመተካት በፈለጉ ጊዜ አንድ መስፈርት ያስቀምጣሉ። አንድ መስፈርት ያስቀምጣሉ። ማንን ነው ሊሾሙ የሚገባቸው የሚለውን መስፈርት ሲያስቀምጡ እንደዚህ ይላሉ። ስለዚህም ከዮሐንስ ጥምቀት ጀምሮ ከእኛ ዘንድ እስካረገበት ቀን ድረስ ጌታ ኢየሱስ በእኛ መካከል በገባበትና በወጣበት ዘመን ሁሉ ከእኛ ጋር አብረው ከነበሩት ሰዎች ከነዚህ አንዱ ከእኛ ጋር የትንሣኤው ምስክር ይሆን ዘንድ ይገባል አሉ። የምኑ ምስክር ነው ያሉት? የትንሣኤው ምስክር እንዲሆን። ስለዚህ ሐዋርያው ቅዱስ ጴጥሮስ እኛ ሁላችን ምስክሮች ነን እያለ ሲናገር ሐዋርያነት አንደኛው ይሄኛው መስፈርት ስለነበረ በዚህ ቦታ ላይ ለማስገባት ምንድነው የተጠቀሙበት መስፈርት? የትንሣኤው ምስክር የሚል ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞት ስለመነሳቱ በብዙ ማስረጃ ተቀምጧል ማለት ነው። እንግዲህ ብዙ ማስረጃ የሚለው የሐዋርያት ሥራ ምዕራፍ 1 ላይ በ40 ቀናት ውስጥ ያከናወናቸውን ነገሮች በብዙ ማስረጃ ሕያው ሆኖ እንደተመላለሰ ለመጥቀስ የተጠቀመበት መንገድ ነው። እሱን በብዙ ማስረጃ የሚለውን ማስረጆቹን ነው እየዘረዘርናቸው ያለነው ማለት ነው። የአምላካችን የእግዚአብሔር ስም ለዘላለም የተመሰገነ ይሁን።